አላዛር፣ አላዛር ወንድሜ ምን ሆነህ ነው? ተነስ እስቲ፣ ደህና ነህ? ምን ሆነህ ነው? ማን የገጨህ? እሺ አልተገኘም?
ታርጋው ምናምን አልያዝክም?
እኔ በቃ ወደ በቃ ሲመታኝ ጊዜ ወደኩኝ። ከዛ በኋላ ስነሳ ሐኪም ቤት ነኝ። እኔ ምንም አውቀው ነገር የለም።
አልተያዘም? እሺ የገጨ?
ማ አልተያዘም።
ወንድሜ ፍቅርንማ አለሜ ተስፋህንማ ባንጀቴ በልቤ ኑሬ ከረምኩኝ እኔ እስከ ዛሬ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ያለነው አዲስ አበባ ነው። እናቷ ማሚ ከሀዋሳ ልካን ነው። ያው የመጣንበትን ምክንያት ባለፈው ዕለት የተፈጠረውን ነገር አይታችኋል። በዛ ምክንያት አላዛር እንዴት ነው ተጎድቷል ምናምን የሚለውን ለማጣራት ነው የላከችን። ያው እሷ ያልመጣችው ስላመማት ነው። ያው በአጋጣሚ ትንሽ አሟት ቀርታለች። እኛን ልካናለች። አክስታችን ጋር ልካን አክስታችን አሁን ወደ አላዛር ቤት ይዛ መጣ። የአላዛር በር ጋር ያለ ነው።
እንዴት ናችሁ ቤተሰብ? እኔ ደህና ነኝ እግዚአብሔር ይመስገን። ያው እንግዲህ እሱ እንዳለው አዲስ አበባ ነው ያለነው። ማሚን የላከችን። ያው የቤቢ ሁኔታ እንዴት ነው እንደምታውቁት ያው የሚለቀቀው ቪዲዮም እሱ ብቻውን ያለው ብዙ ነገር እየመጣ ስለሆነ እንዴት ነው እሱ የሚለውን አረጋግጠን ለመንገር፣ ምክንያቱም እሷ አላቶን ሄዳ በጣም ነበር የታመመችው። MRI ተነስታ በጣም ነበር እንትን ያሏት። ስለዚህ ከአልጋ ላይ እንዳትነሽ ምናምን ብለዋት ለዛ ነው እኛን የላከችን እና አሁን አዲስ አበባ ነው ያለነው። እሱ በር ላይ ነን። ለትንሱም ብንደውልላት እሷም ልታነሳልን አልቻለችም። ለምን እንደማታነሳ አላውቅም። እንግዲህ ቤተሰብ ያው አላዛር ጋር የመጣ ነው ይሄን ወር እቺን ክረምት ከወንድማችን ጋር ለማሳለፍ የምንማረውንም ትምህርት እዚሁ አዲስ ኮርስ ወስደን እያሳለፍን አብረነው ከእሱ ጋር እየሆንን ብቻውን ስለሆነ እያገዝነው እየተጋገዝን እቺን ክረምት እንጨርስና ሐዋሳ እንደመጣን አክስታችን ጋር ነበር ያደርነው። እሷ ናት እዚህ ይዛን የመጣ ነው። አሁን የአላዛር በር ጋር ነን ያለ ነው። እንግዲህ የሚቀጥለውን ደግሞ አብረን እናያለን። ተከተሉን ቤተሰብ። አላዛር፣ አላዛር ወንድሜ ምን ሆነህ ነው? ተነስ እስቲ፣ ደህና ነህ? ምን ሆነህ ነው? ነገር
ከየት መታችሁ ነው?
ከሐዋሳ መጥተን እኮ ነው። እንዴት እናንተ? ለምን አንተን ለመጠየቅ ነው መጣና ከሐዋሳ እዚህ ማሚ ስላመማት እዛ እሷ ደግሞ መምጣት ስላልቻለች እኛ ነው የመጣ ነው እዚህ። እዚህ ደግሞ ለትንሱ ብንደውል አላነሳ ስትለን ጎረቤት ጋር ነበር ያደርነው። ከዛ ጠዋት እዚህ ደረስን።
ጎረቤት ማለት ማን ጋር ያደራችሁ?
የንዬ ጋር ነበር ያደርነው።
አክስታችን?
አዎ አክስታችን ጋር። አንተ እንዴት ነህ? ምን ሆነህ ነው?
እኔ ደህና ነኝ።
እንዴት ነህ አሁን? ተሽሎሃል? ተሽሎሃል?
ሆስፒታል ሄዳለህ
እንዴ?
ቪዲዮን አይተን እኮ ነበር።
ማሚ ለማን ጥላችሁ መጣችሁ?
አሰግድ ጋር አለች። እሷ የማማት ስለሆነ እዚህ መምጣት አልቻለችም እና እኛ ነው የመጣነው።
ምን ሆነ ነው ማለት?
እግሯን የሚያማታል ወገቧን የሚያማት ስለሆነ አልቻለችም።
አይታለች ቪዲዮ?
አዎ አይታለች።
በጣም ስሜታዊ
ደንግጣ ነበር። ደንግጣለች በጣም።
አልቅሳ ልሞት ነው እሷ ራሱ እዚህ አልቅሳ ልሞት ነው። ስደውልላችሁ አታነሱም እናንተም።
እኔ እኮ አሞኝ ነው በእናትህ።
እንዴት ነው?
ለዛ ነው የላከቻችሁ?
አዎ።
የምን ሻንጣ ነው ደግሞ?
እዚህ ይሄን ሰሞን እቺን ክረምት እዚህ ለማረፍ ነበር የመጣ ነው።
እኔ ጋር?
አዎ። አንተ ደህና ነህ? ተሽሎሃል? እንዴት ነው ያጋጠመህ? ይሄ እንዴት ነው የደረሰብህ አደጋው?
እኔ አላውቅም።
በምን ምክንያት ነው? እሺ
ኧረ እኔ አላወቅኩም። እንዲሁ ዝም ብሎ እየሄድኩኝ ነው መኪና በቃ መገጨቴን ነው የማውቀው። ከዛ ባለፈ ደህና ነኝ።
ተርፋል። ምንም አልተጎዳም።
አዎ ያው መሬት ላይ እኮ ተኛ ብለውኝ ነው እንትን አልጋ አልተመቸኝም ለወገብ አይሆንም ብለው አሁን ራሱ እነዚህ መተኛት የለብኝም እንዲህ ነው ተኛ ያሉኝ።
ቀስ በልሽ ወይ ላስተካክልልህ።
አይ አንተ ጥሩ ችግር የለም።
እና አሁን ደህና ነህ፣ ምንም አትልም።
ተኝቼ ነበር እኮ በር ማን ከፈተላችሁ?
ክፍት ነበር እዛው እኛ ከፍተን የገባነው።
ኦ ለካ ቤዛ ወጣ በዛው ሳቆልፍ ሄደ የሆነ። እንዴት ናችሁ?
ደህና ነን። ማን የገጨህ? እሺ አልተገኘም?
ታርጋው ምናምን አልያዝክም?
እኔ በቃ ወደ በቃ ሲመታኝ ጊዜ ወደኩኝ። ከዛ በኋላ ስነሳ ሐኪም ቤት ነኝ። እኔ ምንም አውቀው ነገር የለም።
አልተያዘም። እሺ የገጨ
ማ አልተያዘም።
አልተጠየቀም በፖሊስ እንኳን።
ቆይ እሱ አሁን ከሐኪም ቤት መረጃ ወደ ፖሊስ ጣቢያ ገብቷል። እንግዲህ ነገ ነው የሚደውሉልኝ።
Okay።
ፖሊስ ጣቢያ ይደውላሉ። ከዛ አደጋውን የፈጠረው ማን ነው ምናምን የሚባለውን ነገር ያንን መረጃ ነገ ነው የሚሰጡኝ። ምክንያቱም ካሜራ አለ።
Okay፣ እዛ አካባቢ።
አዎ፣ ምክንያቱም ቦታው ግልጽ ስለሆነ ካሜራ አለ ብለዋል። እንግዲህ የካሜራው ቅጂ ይወሰዳል። ከዛ እዛ ላይ እንትኑ ስለሚታይ ታርጋውም የገጨውም ሰውዬ ፊቱ ስለሚታወቅ ከዛ በኋላ ነው የሚታወቀው ሁሉ ነገር። ስለዚህ ያው ጠብቅ ብለውኛል። ያው ዛሬ ገና አንድ ቀና ነገ ነው እንግዲህ የሚደውሉት።
ኧረ እንኳን ጌታ ተረፈ። እውነት በጌታ ስም እኛ እኮ እዚህ እስክንደርስ እንዴት በቃ እንዴት እንድረስ? ለትንሱ ብትደውል ስልክ አታነሳም፣ ለአንተም ብንደውል አታነሳም። በቃ ግራ ገባን፣ ተጨነቅን እኮ።
መንገዱ ረዘመብን እኮ።
በምሬ መጣችሁት?
በታክሲ በራይድ አዘን።
ወደዚህ?
አዎ።
ቤቴን ታውቁታላችሁ እንዴ?
እንዴ እንዴት አናውቀውም?
እኔ እኮ አልደነግጣችሁም።
ዋናው ሰላም መሆን ነው። ዋናው ሰላም መሆን ነው። አንተን ማየታችን ራሱ በጣም ደስ ይላል።
ዘና በሉ በቃ።
እሺ።
አሁን አዲስ አበባ ፏ ልትሉ ነው?
አዎ በቃ ችን ክረምት
ልትንከባከቡ ነው?
አዎ፣ ብቻህን ከምትሆንም ይሄን ሰሞን ደግሞ የምትሰሩትም ምንም በቃ ደስ አይልም። ምን እንደሆናችሁ ራሱ አላውቅም። ይሄን ሰሞን ብቻህን ነህ። እዚሁ በቃ አንተንም እናዳብርሃለን።
ኤፍሬም አስቸገረኝ እኮ በእናትህ።
ኤፍሬም ማን ነው?
እኔ ከትንሱ ጋር እየሆነ ምን እናድርገው?
Okay።
ምን እናድርገው?
ከባድ ነው። አሁን እሺ፣ እንዴት ነው የምናደርገው?
እንደብድበው?
እናፍነው። እንዴት ይደረጋል? ይሄ የምትለቁት እንዳለ እያየሁ ነበር። ከባድ ነው።
እና ለማንኛውም ስለመጣችሁ ደስ ብሎኛል። እና መዲ እንዴት ነው?
በጣም ደህና ናት። እሷ ምንም አትልም። ካሴ ጋር ሄዳ ነበር አላት ይሆን ታይታለች። ኤክስሬም አንስተዋት ነበር እና አትንቀሳቀሽበት አልጋ ላይ ሁኚ ምናምን ብለዋት አልጋ ላይ ናት አሁን።
ቀበቶ ምናምን አዘውላታል። የወገብ ቀበቶ ምናምን አዘውላታል። በቃ ባሰባት እሷ።
የደወለችልም አንተም አታነሳም። በጣም ነበር የተጨነቀችው። አስዬ እንዳይመጣ እሷ ብቻዋን ትሆናለች። እሱም ደግሞ የራሱ ስራ አለው እዛ የሚሰራበት። ከበዳቸው በጣም እና እኛን ነው የላኩት።
እሺ ደረስ ዩቲዩብ ደግሞ የሰራች አይደለም?
አዎ አቁማለች። እሷም አቁማለች።
ለምንድን ነው?
እንዴት ትስራኛ? እዚህ መጣና ማንም የሚቀርጻት የለም፣ እንትን የሚላት የለም። የተወሰነውን እዛ ነበር የቀረጽነው። እዚህ መተን ደግሞ እንለቀዋለን። መሀል ላይ ደግሞ እኛ የሰራነው።
ወይ እናቴ ምን ይሻላል?
እንግዲህ ወይ ወደ ማታ አካባቢ እንደውልላታለን። ድምፅህን ብትሰማ አሪፍ ነው፣ ደስ ይላታል።
አምሮባችሁ።
አንተ ደግሞ በዚህ ሰዓት ትመስላለህ፣ አምሮባችኋል። እናንተ እንዴት ነው የተጎዳው ምናምን የለም? መኪናው ገጭቶ ስትወርድ እስቲ አጥንት ምናምን እያመመህ ነው?
ኧረ ታይቻለሁ፣ ደህና ነኝ። በቃ እዚህ ጋር ነው በቃ ይሄ ቅጥቅጥ ምንም አጥንቴ ላይ የደረሰ ነገር የለም።
Okay።
ሁሉ ነገር ሰላም ነው ብለውኛል። ግን ይሄ የመታኝ part አለ፣ እሱ ትንሽ ያመኛል እንጂ በቃ ዛሬ እንደውም በጣም ደህና ነኝ።
ይሻላል።
አዎ እንዴ በጣም በጣም።
ዶክተሩ ምን አለ ውጤት ምናምን አልነገራችሁም?
አይ ውጤቱ እኮ ደህና ነው፣ አሪፍ ነው አለ ዶክተሯ። ምንም እንትን ያለ ነገር የለም፣ የተሰበረም ምንም ያለ ነገር የለም። ሁሉ ነገር ሰላም ነው ስለተባለ የሚያሰጋ ነገር የለውም።
የሚያሰጋ ነገር የለም።
ስለዚህ ዘና ፈታ ማለት ነው አይሻልም?
አሪፍ ነው።
አሁን ተነስቼ ለእናንተ ምግብ መስራት፣ ከዛ እናንተን መንከባከብ፣ ከዛ እናንተን ወይኔ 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 እንደምንም እንወጣዋለን።
በደንብ።
በጋራ አንድ።
ትምህርት ምን መማር ትፈልጋላችሁ?
ያው እንግዲህ እኔ ትምህርት እንግሊዘኛ መማር ፈልጋለሁ፣ language።
Okay።
እሱን ብማር ደስ ይለኛል።
አንተስ?
Editing ምናምን።
Editing?
Video editing አሪፍ።
Video editing ስትል ምን ትዝ አለኝ መሰለህ? እኔ አሁን በ CapCut video editing ሙሉ ኮርስ እየሰጠው ነው። CapCut እንዲሁም ደግሞ የ YouTube master class ስልጠና እንዲሁም ደግሞ video editing በ CapCut፣ thumbnail Photoshop አሰራሮች፣ እኚህን ሁሉ በአንድ ላይ የያዘ ስልጠና እየሰጠው ነውና።
እውነት በጣም አሪፍ ነው። እንዴ እኛም እንማራለን እንዴ?
ትማራላችሁ
በደንብ። አይዞህ አትነሳ እንዴ።
እና ደግሞ በጣም ልዩ የሚያደርገው ምን መሰላችሁ? እናንተም ተማሪ ወንድሞቼ ስለሆናችሁ አላዳላም። ገባ? ትምህርቱ ይሰጣል። ትምህርቱ ከተሰጠ በኋላ ጠንከራችሁ ሰርታችሁ እኛ የምናዛችሁ ቪዲዮ ይኖራል። ያንን ቪዲዮ ሰርታችሁ ስትለቁ እናወዳድርና ከ1 እስከ 3 ከወጣችሁ የ10,000 subscriber ስጦታም ይኖራችኋል።
አንደኛ ለወጣው።
ከዛ ባለፈ ደግሞ እኛ ጋር ተምራችሁ ስትወጡ በቃ እኛ ለቢዝነስ አይደለም፣ ዋናው እናንተ YouTuber እንድትሆኑ ስለምንፈልግ ነውና ተምራችሁ ከወጣችሁም በኋላ የሚቸግራችሁ ነገር ካለ፣ የሚያስፈልጋችሁ ነገር ካለ፣ ዩቲዩባችሁ ክፍያ ሲጀምር አሁን የክፍያ method ኦችን ሁሉ ነገር already በቃ ተቋቁማችሁ በራሳችሁ እስክትቆሙ ድረስ ሁሌም ከጎናችሁ ሆነን እናግዛችኋለን። ስለዚህ ይህንን ኮርስ በጣም በትልቅ discount 50% discount አድርገን በ4990 ብር ለ10 ቀን የሚቆይ discount አድርገናል። በዚህ ሰዓት እንግዲህ እናንተም ስለመጣችሁ በጣም ጥሩ ነው። ካሜራ ደግሞ የተመለከቱ ያሉ ቤተሰቦች ቢማሩት በጣም አሪፍ ነው።
አሪፍ ነው በጣም።
4000 ብር by the way ቁርስም ተበልቶ ምሳም ተበልቶ የሆነ ነገር አድርጋችሁት ሊያልቅ ይችላል። ግን እውቀት ብትቀስሙበት በጣም ጥሩ ነው። ከዚህ ቀደም ብያችኋለሁ፣ በኮሜዲያን እሸቱ ጋር ተምሬያለሁ። እንዲሁም ደግሞ ከአንድም ሁለት ሶስት ዩቲዩብ ቻናሎች አሉኝ። ከኔ የምትማሩት እኔ የምሰራውን ስራ ሳይሆን እውቀት ነው የምትማሩት። ተረዳኸኝ? እና ትምህርቱ ላይ ምን ምን አለ ካላችሁኝ ዩቲዩብ እንዴት ይሰራል፣ ዩቲዩብ በምን አይነት መንገድ መስራት እችላለሁ፣ ቲክቶክ በምን ይሰራል፣ ቲክቶክ በምን አይነት መንገድ መስራት እችላለሁ፣ ቪዲዮ ቀረጻ እንኳን ሳይቀር ትምህርቱ ላይ ያካተናል። እንዴት መቅረጽ አለብኝ፣ ከዛ የቀረጽኩትን እንዴት ቆንጆ አድርጌ መስራት አለብኝ፣ የቲክቶክ አልጎሪዝም ምን ይፈልጋል፣ የዩቲዩብ አልጎሪዝም ምን ይፈልጋል የሚለውን ሁሉንም ነገር በ detail ይዘንላችሁ ስለመጣ ይህንን ነገር ብትማሩ እጅግ እጅግ በጣም ተጠቃሚ ትሆናላችሁ ብዬ አስባለሁ። እናንተም ያው ክረምት ከመጣችሁ አይቀር አስተምራችኋለሁ።
እንማራለን። እናንተ እንዴት ነህ?
እኔ ደህና ነኝ።
ማን ነው የሚያበስልልን ምግብ?
ማን አለ?
ብቻህን ነህ?
አዎ፣ ፍቅረኛዬም ጥላኝ ሄደች ከማንም ጎረምሳ ጋር።
እንዴት? ቆይ።
አይዞህ በቃ እኛ አለን።
ተውት እባካችሁ። የኔ ህይወት በጣም ነው ያስጠላኛል። አንዳንዴ መኖር ራሱ ትርጉም ታጣላችሁ። ሰው ሁሉ በቃ አስመሳይ ነው።
ሁሉም ለበጎ ነው፣ እንድትማር ነው። ችግር የለም።
ተው ተው፣ ምን ያስተምርሃል? ምን የምንማረው ነገር አለ?
ትንሱንም ስልክ ደውለን ካነሳችልን እናናግራታለን። አንተም አትጨነቅ፣ ችግር የለውም፣ እናወራታለን። የሚፈታ ነገር ነው።
No, no, no፣ ጭራሽ አልፈልግም።
ለምን?
የኔና የእሷ ነገር ተው፣ ምንም
እንዲሁ በአንዴ ልትቋጩት ነው እንዴ? እኔ እኮ ቀላል ነገር አይደለም።
እኔ እኮ እጅግ በጣም ነው የማፈቅራት ታውቃለህ።
እሷ እንዴት አልተረዳችም? እሺ።
አንዳንዴ አይገባትም።
አንተም አታስብ፣ እናወራታለን ደውለን ስልኳን ካነሳች ችግር የለም።
እኛ እናወራታለን። በቃ።
አንተ ለምጤ እንኳን አልመጣችም እንደዚህ ተመተህ?
መጣች ከጎረምሳዋ ጋር።
Okay።
ከጎረምሳዋ ጋር መጣች። እዚህ አጉል አሳቢ በቃ ተጸጽቻለሁ ምናምን ምናምን። እኔ እንጃ የእኔና የእሷ ነገር ምን እንደሚያስተካክለው ፈጣሪ ነው የሚያውቀው። ገባ ተንበርክኬ ይቅርታ ለሁሉም ነገር ይቅር በይኝ።
ይቅር ባይነት እኮ ብታደርግ አሪፍ ነበር።
ትልቅነት ነው።
ትልቅነት ነው።
አዎ፣ ግን እሷ ይቅርታ ከማድረግ ይልቅ ተው እባክህ ኤፍሬም ከህይወታችን ካልወጣ በስተቀር ይሄ ነገር አይስተካከልም። ምክንያቱም እሱ ምንም እየመከራት እንደሆነ አላውቅም። እኔ ይመክራት ይሁን እኔ አይገባኝም። አንዳንዴ ጭራሽ በቃ ማላቃት አይነት ሴት ነው የሆነችው።
ተቀየረች ጭንቅላቷ።
ማለት እኔ ሳቃት እሷ እንደዚህ አልነበረችም። በጣም የኔ አፍቃሪ ፍቅር እንደዚህ አይደለም እኮ አይደለም።
በቃ እንግዲህ አይዞህ፣ ምግብ ምናምን እንሰራለን። አጥሚት፣ ገንፎ በደንብ ትበላለህ። እንግዲህ
ተጠግነህ ትወጣለህ።
እንደሱ እስቲ እግዚአብሔር ያውቃል አይሻልም? ለሁሉም ነገር እግዚአብሔር ምክንያት አለው። ይሄ ነገር በራሳችን በእኔም ላይ ሲደርስ እግዚአብሔር የራሱ የሆነ እቅድ አለው።
ሊያስተምረኝ ያሰበው ነገር አለ። ግን ደግሞ ከምንም በላይ የእሷ ነገር ያሳስበኛል።
በቃ አትጨነቅ። ታበል። አሁን እንግዲህ እኛ መተናል። መቆዘም የለም፣ ምን ማለት የለም። ፈታ በል እሺ።
ለማንኛውም እቃውን እዛኛው class አድርጉት።
እሺ፣ የኛ class
አዎ፣ ቁም ሳጥን አለ፣ እዛ አስቀምጡትና ልብሳችሁን ቀይሩ፣ ሻወር ግቡ። ከዛ እንገናኛለን። እሺ፣ ሰላም ሁኑልኝ።